ሰላም አሌይኩም ወራህመቱላሂ ወበረከት። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ ወይ? እና የጀማ ስትገቡ like እና subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ ያልሆናችሁ ማለት ነው። ዛሬ ደግሞ የሆነች ልጅ አለይ፣ ስለ እሷ ነው የምናገረው ማለት ነው። ማለትም ሲሄር ታውቃላችሁ መቼም ሲሄር ሁሉም ሰው ማለት ነው እዚች ዱንያ ላይ በጣም መከራ እያሳየን ነው ማለት ነው። በማናቀው መንገድ ሲሄር የሚባል ነገር ማለት ነው በጣም አስቸጋሪ ነው። ስብሃን አላህ፣ አላህ መጨረሻችንን ያሳምርልን፣ አላህ ሂዳያ ይስጠን፣ አላህ ከሲሄር ይጠብቀን ማለት ነው። ሲቀጥል እና ይቺ ልጅ ማለት ነው በአጋጣሚ ነው የተዋወቅ ነው እና ልጅ ሳጫውት እኔም እሷም ልጅ ስናጫውት ታውቀን ስልክ ቁጥር ተቀያየርንና ማለት ነው። እና ስናወራ የምር በጣም ታሳዝናለች። ከምንም በላይ በጣም እያሰቃያት ነው። እና የሆነ የቁርአን group ለራሱ ነበረን፣ እዛ ለራሱ አስገብቻት ጭራሽ ቁርአን ማዳመጥ አትፈልግም። ያጀማ በጣም ከባድ ነው። ቁርአን ምናምን ዚክር አድርጊ፣ ቁርአን ስሚ፣ ክፈች ምናምን ስላት በቃ ይጨንቀኛል፣ አልቅሽ አልቅሽ ነው የሚለኝ ትላለች ማለት ነው። እና ከባድ ነው ከምንም በላይ። ሲሄሩ ያገኛት ያው ኢትዮጵያ ነው ማለት ነው። እና ህይወቷን በሙሉ ማለት ነው ስትነግረኝ የምር በጣም ነው የምታሳዝነው ከምላችሁ በላይ ማለት ነው። እና ባላግብቼ ስቀመጥ አለች ባልጋ አልስማማም አለች። የሆነ ያስለቅሰኛል፣ መናጨራለሁ ማለት የሆነ በቃ አለ አይደለ ሰላም ያሳጣል። እና በጣም አስቸጋሪ ነው። ስለዚህ ማለት ነው ደግሞ ስደትም ላይ እንደዚህ ሳውዲ 7 አመት ሰርታ ሄዳ ማለት ነው በቃ ገንዘብ አይበረክትልኝም ማለት ጀማ እንዳለ አጥፊው አጥፊው ነው የሚለኝ፣ ገንዘብ ይጠፋብኛል፣ እለፋለሁ፣ እንከራተታለሁ አለኝ። ምናልባት ገንዘብ አለኝ ብዬ የማስበው አለች ቤት የሰራሁት እና ቦታ የገዛሁት ነው እንጂ ጭራሽ ምንም ገንዘብ አይቀመጥልኝም፣ በጣም ነው የሚያስጠላው እያለች ህይወቷን አጫወተችኝ ማለት ነው። እና በዚሁ አጋጣሚ ስብሃናላህ መድኃኒት የምታውቁ፣ እኔ ግን ሀቂቃ ማለት ነው የማውቀው ያው ከቁርአን ውጭ ሌላ መድኃኒት ይኖራል ብዬ ተስፋ አላደርግም። ማለት ከባድ ነው። ወደ ሌላ ቦታ መሄድ ለራሱ ከሃይማኖት ማፈንገጥ ነው። ስለዚህ ዝም ብለሽ ጨክነሽ ቁርአንና ዚክሮችን በማድረግ ኢንሻአላህ ሊለቅሽ ሊወገድልሽ ይችላል እያልኳት ነበረ። አልቻለችም ማለት ነው። እና በጣም የሚያሳዝነው። መድኃኒት የምታውቁ ካላችሁ በዚሁ አጋጣሚ ደግሞ በውስጥ ቁርአን በደንብ ሳሰለችው እንቀራላታለን፣ አጅሩን ከአላህ ነው የምናገኘው ካላችሁ ኢንሻአላህ ልጅቷን አገናኛችኋለሁኝ ማለት ነው። እና ስደት ማለት ኢትዮጵያ ከምኖር ስደት ይሻለኛል አለች። ስደት ላይ በቃ ያው ላልቅስ እንጂ ላስብ ልጨነቅ እንጂ አለኝ ያን ያህል ብዙም እንትን አይለኝም አያስጨንቀኝም ነው የምትለው። በዚሁ አጋጣሚ ሲሄር እንዴት እንዳለብሽ በምን ምክንያት አወቅሽ ስላት ያው አንዳንድ ጊዜ ኢትዮጵያ ላይ ማለት ነው ማወቅም ይሁን ባለማወቅም ይሁን አላሁ አለ ለሁላችንም ሂዳያ ይስጠን። የሆነ ቦታ ሄጄ ጥንቆይ ነው የነገረኝ ሲሄር እንዳለብሽ አለች አለኝ አለች። እና መድኃኒቱ ምንድን ነው ምናምን ስል ሲሄር ያደረገባት ያው በጣም የሚወዳት ልጅና የምወደው ልጅ ነበር አለኝ። ከዛ ያው ስደት አዲስ አይደለችም። መጀመሪያ እሱ ጋር ማለት ተነጋግረው ተሳስበው ነበረ ወደ ሳውዲ ስትመጣ ማለት ነው። እና ሳውዲ ላይ ጠፍታ ስትሰራ ማለት ነው ያው ሳውዲ ሁና አገባች ማለት ነው። አግብታ ልጅ ወልዳ እንደገና ኢትዮጵያ ሂዳ ልጇን አስቀምጣ ሁለተኛ አሁን ስደት የመጣችው ማለት ነው።
ከዛም በፊት አልሐምዱሊላህ የለብኝም ነበር አለች። ደርሳ ሂዳ ስትመለስ ነው ልጁ ስለተናደደ ጊዜውን አባክኖ አስባችሁታል። 7 ዓመት ጠብቆኛል አለች። እኔም አልነገርኩትም አለች። ያው ሀገራችንም ርቀት ስላለው ላግባም አላግባም አያውቅም አለች። እና በዚሁ አጋጣሚ ተስፋ መስጠትም ያው ከባድ ነው ማለት ለሱም በዚህ መሀል መፍረድ ይከብዳል። ያጀማ ማለት ለሷም አፈርዱም ለሱም አትፈርዱም ማለት ነው። ጥፋተኛ ማን ነው? እሷ ናት። ማለት የራሷን ህይወት እያጣጣመች የራሷን ህይወት እየኖረች እሱ 7 ዓመት ሙሉ እሷን እየጠበቀ እሷ ደግሞ ጠፍታ አዲስ ህይወት ይዛ ስትገኝ ከባድ ነው። ግን ላላህ ቢሰጣት ኸይር ነበረ። ላላህ መስጠቱ የተሻለ ነው ብዬ ነው ማምነው። ማለት ይሄን ያህል ብዙ ዋጋዎችን እያስከፈላት ነው እዚህ ጋር የምር ማለት ነው። በጣም ነው የምታሳዝነው። እንደምትነግረኝ ከሆነ ከዛኛውም ትዳሯ ተፈናቅላ እንደገና ደግሞ የሰራችውንም ቤት አልኖረችበትም ማለት ነው። እና እንደዛ አይነትም ሰው አለ። አላህ ይጠብቀን። በጥቅሉ በጣም ከባድ ነው ማለት ነው። እና የሲሂር መድኃኒት የምታውቁ የምታመላክቷት ካላችሁ comment ላይ ያስቀምጡልኝ፣ ልጅቷ ጋር አገናኛችኋለሁ ማለት ነው። እና ያጀማ በዚሁ አጋጣሚ ደግሞ ልትማሩበት የፈለኩት ነገር እወድሻለሁኝ እወድሃለሁኝ የሚለው ነገር ጥሩ ነው በእርግጥ ማለት ነው። ግን የራሳችንን ህይወት በደንብ እየኖርን የሌላኛውን ህይወት የምናበላሽ ከሆነ በጣም ከባድ ነው። ከሚገባው በላይ ኢተቂላህ አላህን ልንፈራ ይገባል። እኔ እንጃ። እና አሁን ይች ልጅ መድኃኒቱንም አላገኘችም። እንግዲህ አስቡት ያጀማ እድሜዋን በሙሉ አረብ ሀገር መኖር ይከብዳል። ኢትዮጵያ ስገባ ጭራሽ ይብስብኛል አለች። አገሬን ስለቀው ግን አልሐምዱሊላህ እዚህ ጋር ያው ብጨነቅም ባለቅስም ያው ይሻላል አለች። እና ደስ የሚለኝ ነገር አለች በቃ ሙዚቃ ሰማለሁኝ አለች። በቃ አለ አይደለ በሙዚቃ ነው የተጠመድኩት ስትለኝ አውዝ ብላህ ነው ያልኩት። ማለትም የሸይጣን እንትኑ ማለት ነው። በቃ ሁላችንም እናውቀዋለን። ወደ መጥፎ ነው እንጂ ወደ ኸይር ነገር አያወሳውሰንም፣ አይመራንም። እንደገና ደግሞ ላይ ተስፋ ቆርጣለሁ አለች። በቃ ራስሽን አጥፊ፣ የሆነ ነገር አድርጊ አድርጊ ይለኛል አለች። እና አውዝ ብላህ ነው፣ አላህ ይጠብቀን። እንጃ የስራሽ ነውም አይባልምም። ማለትም ነገ በሁላችንም ላይ ምን እንደሚገጥመን ስለማይታወቅ እንደዛም ሊባል አይቻልም። ግን ያሳዝናል፣ በጣም ያሳዝናል። በጥቅሉ አላህ ይጠብቀን ሁላችንንም እንደዚህ መጥፎ ነገር ከማሰብ ከባድ ነው። ከምንም በላይ የሰላም ህይወቷን እንዳትኖር ሆናለች ማለት ነው። የመዳም ቅመም ሆና እስከ መቼ ሀገሯ ገብታ ሌላ ልጅ መውለድ ትፈልጋለች። መፍትሄው እኔ ያልኳት ሀገርሽ ገብተሽ ማለት ነው እህት ወንድም ካለሽ በቃ የሆነ ጀማ አለ ቁርአን የሚቀራ ኡስታዞች በደንብ እዛ ቁጭ ብለው ቢቀሩብሽ አሪፍ ነው። ሁለተኛ ደግሞ የሰራሽውን ገንዘብ ይዘሽ ገብተሽ በቃ የቁርአን መድረሳ አለ እዛ ጋ ሁና ማለት ነው ቁጭ ብላ አስባበት ተረጋግታ ወስና ቁርአንም እየተቀራባት ዚክርም እሷም እየቀራች ዚክሮችንም በማድረግ እንደዚህ አሁን ለምሳሌ እዚህ ጋር ማለት ነው የመዳም ዋይፋይ አለ፣ ሙዚቃ ለእሷ ቅርብ ነው። ኢትዮጵያ ብትገባ ደግሞ ማለት ነው በቃ ዋይፋይ የለም ላታገኘውም ትችላለች። ስልኳ ላይ ያሉትን ነገሮች በሙሉ አጠፋፍታ በቃ ወደ ጥሩ ሰዎች አላህን ወደሚፈሩ ሰዎች ተጠግታ ኢንሻአላህ ማለት ነው ይለቃታል ይለቃታል ብዬ ነው ተስፋ የማደርገው።
እንደገና ሁለተኛ ደግሞ ያው ኡስታዞች ቢሆኑ ዚክር አድርጉ፣ ቁርአን ቅሩ፣ እንደዛ አይነት መልእክት ነው አብዛኛውን ጊዜ የሚያስተላልፉት። ያ ነገር ትዝ በሚላት ሰዓት ዚክር ብታደርግ፣ አሁን ለምሳሌ ሙዚቃውን ክፈቺ በሚላት ሰዓት፣ መጥፎ ነገር ትዝ በሚላት ሰዓት ያው ዚክሮችን ብታደርግ ይሄ ሁሉ ነገር ሊወገድላት ይችላል። እና አንዳንድ ጊዜ በማናውቀው ነገር ከጀርባችን ምንም አይመጣም ብለን ስናስብ ሰውን እየጎዳን እኛ ደግሞ ከዛም በላይ ያ ሰው ከጎዳን በላይ ማለት ነው በጣም ተጎጂ ሁነን እንገኛለን። እና በጣም ያዘንኩት ስትነግረኝ የምር ማለት ነው። ስብሃንላህ አስባችሁታል? ከባድ ነው እዚህ ጋር ማለት ነው። አልሐምዱሊላህ ሰዎቹ ጥሩ ናቸው አለኝ። አንዳንድ ቀን ያስዋጭጨኛል፣ ያስለቅሰኛል አለች ስትነግረኝ ማለት ነው። እና እዚህ ደግሞ ማሻአላህ ተባረከላህ እንትኖች ማለት ነው አረቦች ዘምዘም ውሃ ተጠቀሚ ምናምን ይላሉ። እንደዚሁ እነሱም ቁርአን ቅሪ፣ ዚክር አድርጊ ነው የሚሉት። እና ይሄንን ይሉኝ ነበረ፣ ግን እኔ ጭራሽ ምንም መፍትሄ አላደረግኩም። በ earphone አድርጌ ስራዬን እየሰራሁ መጥፎ ቦታ ላይ ነው የምገኘው አለች። እና ያ ጀማ በምችሉት ለእህታችን ዱአ አድርጉላት ማለት ነው። ኢንሻአላህ በቀጣይ ቪዲዮ ማለት ነው እሷን ለራሱ ይዣት እመጣለሁኝ። ሰላም አለይኩም ወራህመቱ።